ሰሙነ ሕማማት ጌታችን ኢየሱስ ክርስቶስ የሰውን ልጅ ከዲያብሎስ ባርነት ነጻ ለማውጣት በፈቃዱ የተቀበላቸው ጽዋተ መከራዎች የሚታሰቡበት ሳምንት ነው። ሰሙነ ሕማማት ከዕለታት የዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው። ክርስቲያኖች ክርስቶስ የዋለልንን ውለታ እያሰብን እጅግ የምናዝንበት፣ የምናለቅስበት፣ የምንሰግድበት፣ ከሌሎች ቀናትና ጊዜያት በተለየ መልኩ አምላካችንን የምንማጸንበት፣ ጧት ማታ ደጅ የምንጠናበት፣ የክርስቶስን ተስፋ ትንሣኤ ከመቼውም ጊዜ በላይ በእምነትና በተስፋ የምንጠብቅበት በዓመት አንድ ጊዜ ብቻ የሚገኝ ልዩ ተምሳሌታዊ ምስጢራዊና አዘክሮ የሚፈጸምበት ሳምንት ነው። በዚህ ሳምንት ያሉ እያንዳንዳቸው ቀናት ስያሜና ከስያሜውም ጋር የተያያዘ ሚስጥር አላቸው። እነዚህም ዕለተ ሰኞ አጽንሆተ ቤተ መቅደስ፣ መርገመ በለስ ይባላል። ማክሰኞ የጥያቄ ቀን፣ የትምህርት ቀን ነው። ረቡዕ የምስክር ቀን፣ መልካም መዓዛ ያለው ቀን፣ የእንባ ቀን ነው። ሐሙስ ጸሎተ ሐሙስ፣ አጽባተ ሐሙስ፣ የሚስጥር ቀን፣ የአዲስ ኪዳን ሐሙስ፣ የነጻነት ሐሙስ ይባላል። ዕለተ አርብ የስቅለት አርብ፣ የድህነት ቀን፣ መልካም አርብ ይባላል። ቅዳሜ ቅዳም ስዑር፣ ለምለም ቅዳሜ፣ ቅዱስ ቅዳሜ ይባላል። ከነዚህ ሁሉ ግን አርብ የስቅለት ቀን እጅግ ልዩ ናት። የስቅለት ዕለት የዕዳ ደብዳቤያችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ለመጨረሻ ጊዜ የተደመሰሰበት፣ ከአጋንንት አገዛዝ ነጻ የወጣንበት ዕለት ስለሆነ የድህነት ቀን ወይም መልካም አርብ ይባላል። ጌታችን ከተያዘበት ሰዓት አንስቶ አይሁድ ከቀያፍ ወደ ሐና፣ ከሐና ወደ ቀያፍ ሲያመላልሱት አደሩ። ሲነጋ ከቀያፍ ወደ ጲላጦስ አደባባይ አስረው ወሰዱት። ይህንን አጥፍቷል የሚሉት ነገር ሳይኖራቸው ጌታችንን ለፍርድ ያቀረቡት አይሁድ ጲላጦስ እነርሱ ወደ ተሰባሰቡበት ቦታ ወጥቶ ይህን ሰው ወደ እኔ ያመጣችሁበት በደል ምንድን ነው ሲል ጠየቃቸው። በጠየቃቸው ጊዜ በቂ ምላሽ አላቀረቡም። በግብረ ሕማማት የማይሞት መለኮት ስለኛ የሞትን ጽዋ ተቀብሎ በሰውነቱ ሞተ፣ ወዮ ለዚህ አንክሮ ይገባል እንደተባለ ስለኛ በፈቃዱ ይሞት ዘንድ ፈቃዱ ነበርና በአይሁድ ጭካኔ ምክንያት ሞት ተፈረደበት። ይህ የስቅለት ዕለት ሙሉ ሚስጥሩና ስርዓቱ በግብረ ሕማማቱ በስፋትና በጥልቀት ተቀምጧል። የስቅለት ቀን አሁን የምነግራችሁ የተከናወኑበት ነው። ፍኖተ መስቀል መከራ እየተቀበለ የተጓዘበት ነው። ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ አርብ የሆነው 15 የመከራ መስቀል መንገድ ምዕራፎችም አሉ። እነዚህም ለፍርድ የቆመበት፣ የተገረፈበት፣ በመጀመሪያ የወደቀበት ቦታ፣ እመቤታችን እያለቀሰች ልጇን ያገኘችበት ቦታ፣ ቀሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ፣ ቤሮና በመሀረብ የጌታን ፊት የጠረገችበት ቦታ፣ የጎልጎታ መቃረቢያ የጌታችንን ስቃይ ሴቶች አይተው ያለቀሱበት ቦታ፣ መስቀል ይዞ የወደቀበት፣ ልብሱን የገፈፉበት፣ ጌታን የቸነከሩበት፣ የተሰቀለበት ቦታ፣ ቅዱስ ስጋውን ያወረዱበት ቦታ፣ ቅዱስ ስጋውን የገነዙበት ቦታ፣ ቅዱስ ስጋው የተቀበረበት ቦታ ናቸው። እነዚህም ምዕራፎች የጌታችንን መከራና የማዳኑን ስራ ሲያሳስቡን ይኖራሉ። ሕማማተ መስቀል ጌታችን 13ቱን ሕማማተ መስቀል የተቀበለበት ዕለት ነው። ዕለተ አርብ መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን የቆሰለበት፣ ስለ በደላችንም የደቀቀበት፣ ስለ ሁላችን ኃጢአት ራሱን መስዋዕት ያደረገበት፣ በእርሱም ቁስል እኛ የተፈወስንበት፣ በሞቱም የሞት ስልጣን የተሻረበት ዕለት ነው። የሕይወት ባለቤት የሕያዋን ሁሉ አምላክ በፍቃዱ በስጋ ሞቷልና የሞትን ስልጣን አጠፋልን። ይህ ዕለት 13ቱን ሕማማተ መስቀል የተቀበለበት፣ እኛም እነዚህን እያሰብን የምንሰግድበት፣ በተደረገልን ቤዛነት እየተደነቅን ፍቅራችንን አምልኮታችንን የምንገልጽበት ዕለት ነው። በዚህ ልዩ ወቅት ስለ በደላችን እያነባን መድኃኒት የሆነንን የክርስቶስን 13ቱን ሕማማተ መስቀል እናስባለን። እነዚህም 13ቱ ሕማማተ መስቀል የሚባሉት ወደ ኋላ መታሰር፣ በገመድ መሳብ፣ በምድር ላይ መውደቅ፣ በእግረ አይሁድ መረገጥ፣ ከምሰሶ ጋር መላተም፣ በጥፊ መመታት፣ ጀርባን በጅራፍ መገረፍ፣ ራስን በዱላ መመታት፣ የእሾህ አክሊል መድፋት፣ መስቀል መሸከም፣ ሳዶር፣ አላዶር፣ ዳናት፣ ሮዳስና አዴራ በተባሉት ችንካሮች መቸንከር፣ በመስቀል ላይ መሰቀል፣ መራራ ሐሞትን መጠጣት ናቸው። በስቅለት ዕለት ለእኛ ሲል እነዚህን ሕማማተ መስቀል መቀበሉን እያሰብን የአምልኮ ስግደትን እንሰግድለታለን። ጌታችን በመስቀል ላይ ሆኖ ሰባቱን አጽርሃ መስቀል የተናገረበት ነው። ይህ ዕለት ጌታችን በመስቀል ላይ ሆኖ ሰባቱን አስራ መስቀል የፍቅር ቃላት የተናገረበት ነው። እነዚህም ቃላት ጥልቅ ምስጢር ያላቸው ሲሆኑ የማዳን ስራም አካል ናቸው። ሰባቱ ቃላትም አምላኬ አምላኬ ለምን ተውከኝ? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እናትህ እነኋት፣ እነሆ ልጅሽ፣ ተጠማሁ፣ ተፈጸመ የሚሉት ናቸው። በስቅለት ዕለት እነዚህን በንባብና በዜማ በሰፊው ይነገራሉ። የስቅለት ተአምራትም ሌላኛው ነው። በሰማይና በምድር ሰባት ተአምራት የተከናወኑበት ነው። በዕለተ አርብ በሰማይ ሶስት ተአምራት ተከናውነዋል። እነዚህም የፀሐይ መጨለም፣ የጨረቃ ደም መልበስ፣ የከዋክብት መርገፍ ናቸው። ይህም የሆነው በመስቀል ላይ ያለውን የአምላካችን እርቃንን ላለማሳየት ነው። እንዲሁም በምድር አራት ተአምራትም ታይተዋል። እነዚህም የቤተ መቅደስ መጋረጃ መድቀቅ፣ የአለቶች መሰንጠቅ፣ የመቃብሮች መከፈት፣ የሙታን በአጸደ ስጋ መነሳት ናቸው። እነዚህ ተአምራት በመስቀል ላይ የተሰቀለው ወልደ እግዚአብሔር መሆኑን ለሰው ልጆች ያረጋገጡ ምልክቶች ነበሩ። እነዚህን ተአምራት አይተው በጌታችን ያመኑም ነበሩ። ከሰቃዮቹ ወገን የሆኑት እንኳን በትህትናው በተአምራቱ ተማርከው አምነው ምስክሮቹ ሰማዕትም ሆነዋል። በዚህ ዕለት ሰባት መስተጻርራን ወይም ጠበኞች ታረቁ፣ ተስማሙ። እነዚህም ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ ናቸው። የስቅለት ቀን የገነት በር የተከፈተበት፣ በአንጻሩ ደግሞ ሲኦል የተበረበረበት ነው። በአዳም በደል ምክንያት 5500 ዘመን ተዘግታ የነበረችው ገነት የተከፈተችበት፣ በአንጻሩ ደግሞ ሰልጥና የነበረችው ሲኦል የተበረበረችበት፣ ነፍሳት ከሲኦል ወጥተው ወደ ገነት የገቡበት ነው። የስቅለት ዕለት የገነት መዘጋት ያበቃበት፣ የሲኦልም መሰልጠን ያከተመበት ነው። ቅዱስ ጳውሎስ ጥልን በመስቀሉ ገደለ ሲል የገለጸውም በእነዚህ መካከል የነበረው ጥል ማብቃቱንና ፍጹም ሰላም መስፈኑን ያሳያል። የሰው ልጅ ከዲያብሎስ እስራት የተፈታበት ዕለትም ነው። የስቅለት አርብ የሰው ልጅ በዘር ኃጢአት ቁራኝነት ይኖርበት የነበረውን የጨለማ ሕይወት ያከተመበት፣ ፍጹም ድህነት ያገኘባት ታላቅ ዕለት ናት። የስቅለት አርብ የሲኦል አበጋዝ ዲያብሎስ በንፋስ አውታር የታሰረበትና ስልጣኑ የተሻረበት፣ በአንጻሩ ደግሞ ታስሮ የነበረው አዳም የተፈታበትና ወደ ገነት የተመለሰበት ናት። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲፈረድበት ወንጀለኛ የነበረው በርባን ተፈታ። ጌታችን በስጋው ሲሞት ደግሞ አዳምና ልጆቹ በሙሉ ተፈቱ። ቅዱስ አትናቴዎስ በምድር ላይ ኃጢአትን አሳፈረ፣ መርገምን በመስቀል ላይ ሻረ፣ ሞተ፣ ነፍስን በሲኦል አጠፋ፣ ፈርሶ በስብሶ መቅረትን በመቃብር አፈራረሰ እንዳለ፣ እንዲሁም ቅዱስ ጴጥሮስ በስጋ ሞተ፣ በመንፈስ በመለኮት ግን ሕያው ሆነ፣ እሱም ደግሞ ሄደ፣ በወህኒ በሲኦል ለነበሩ ነፍሳት ነጻነትን ሰበከላቸው እንዳለው ጌታችን በሲኦል እስራት የነበሩትን ነፍሳት ነጻ አወጣቸው። የምንጠመቅበት ማየገቦ፣ የምንድንበት ስጋውና ደሙን እንዲሁም የምታማልድ እናት የተሰጠንበት ነው። በ9 ሰዓት ጌታችን በውሃው ተጠምቀን ደሙን ተቀብለን የእግዚአብሔር ልጆች እንሆን ዘንድ ከቀኝ ጎኑ ጥሩ ውሃ ትኩስ ደም አፈሰሰልን። ዕለተ አርብ ተጠምቀን ተጠምቀን ድህነት የምናገኝበት፣ ውሃ ከጎኑ የፈሰሰበት፣ የዘላለም ሕይወት የምናገኝበት፣ ቅዱስ ስጋውና ክቡር ደሙን ያገኘንበት ዕለት ነው። በነገው ዕለት ስለ ዓለም የሚቆረሰው ስጋዬ የሚፈሰው ደሜ ይህ ነው እንዳለ ቤተ ክርስቲያንም የተዋሃደችው በዚሁ በዕለተ አርብ በፈሰሰው ደሙ ነው። በዚህ ዕለት አርማችን መስቀሉ፣ ማህተማችን ደሙ፣ ሕይወታችን እርሱ ሆነዋል። ስጋውንና ደሙን በመስቀሉ ላይ አግኝተናል። ከመስቀሉ ስር ድንግል ማርያም በዮሐንስ አማካኝነት እናት እንድትሆነን እኛም ልጅ እንድንሆን የተሰጠንበት ቀን ነው። እናቱ እናት እንድትሆነን በይፋ የተሰጠንበት ቀን ነው። ርህርህት እናት ከመስቀሉ ስርም በዕለተ አርብ ተገኝታለች። በአጠቃላይ የስቅለት አርብ ጌታችን የቤዛነቱን ስራ የፈጸመበት ነው። የሰው ልጅ የማዳኑ ስራ የተጠናቀቀበት፣ ጌታም ስለ ሰው ልጆች ፍቅር ሲል በቀራንዮ አደባባይ ራሱን አሳልፎ በመስጠት የቤዛነቱን ስራ የሰራበት ዕለት ነው። ዕለተ አርብ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የተባለው የተፈጸመበት ነው። ለዚህም ነው ጌታችን በመስቀል ላይ ተፈጸመ ያለው። እኛም በዚህ ታላቅ ዕለት ጌታችን ስለኛ የተቀበለውን መከራ እያሰብን፣ ስለ ኃጢአታችን እያዘንንና እያለቀስን፣ ስለ ማዳኑም ስራ ምስጋና እያቀረብን ስንሰግድ እንውላለን። ሰግድ እንውላለን።